የጌታ ቤተሰቦች ቅዱሳን እንደምን ዋላችሁ? በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። ሰሞኑን ስናደርግ እንደነበረው በዚህ በቀትር ሰዓት እግዚአብሔር ያዘጋጀልንን የተባረከ በረከት፣ የተባረከ ገበታ የምንቆርስበት ጊዜ ነው። ይሄ የተባረከ ገበታ መንፈሳዊ ገበታ ነው። ይህ የተባረከ ገበታ የእግዚአብሔር ቃል ገበታ ነው። እግዚአብሔርን ቃል እንድንበላ፣ እንድንመገብ፣ በዛ እንድንኖር፣ እንድናድግ፣ እንድንሰራ እግዚአብሔር የሰጠን ስለሆነ በዚህ በሚኖረን አጭር ጊዜ ውስጥ ትናንትና ስናይ ከነበረው ቀጣዩን ክፍል እንመለከታለን። የትናንትና ቪዲዮ የደረሳችሁ ወይንም አብራችሁኝ live የነበራችሁ እንደምታስታውሱት የፊልጵስዩስን መጽሐፍ ምዕራፍ 1 ላይ የመጨረሻውን ክፍል ነው እየተመለከትነው። ያንን ክፍል ለሁለት ከፍለን ነው ያየነው እና የመጨረሻው ክፍል ሐዋርያ ጳውሎስ የነበረበት ሁኔታና ሐዋርያ ጳውሎስ ከነበረበት ሁኔታ ተነስቶ ለቤተ ክርስቲያን የሰጠውን ምክር አይተን ነው የጨረስነው። ሐዋርያ ጳውሎስ ሁላችንም እንደምናውቀው ወደ ሮም ታስሮ ነው የመጣው። ታስሮ በሐሰት ተከሶ ታስሮ ወደ ሮም መጣ። ከሮም ደግሞ ሮም በነበረበት ጊዜ ደግሞ ሐዋርያ ጳውሎስ ይህንን መጽሐፍ እንደጻፈ እንመለከታለን። ይህ መጽሐፍ በሚጻፍበት ጊዜ ሐዋርያ ጳውሎስ ወደ ሮም ይግባኝ ብሎ የመጣበትን ክስ ተረትቶ የሞት ፍርድ ተፈርዶበት ዋጋ ለመክፈል የተዘጋጀበት ጊዜ ስለነበረ በዚህ ላይ ነው ይሄንን መልእክት ሲናገር የነበረው። የነበረበትን ሁኔታ በማንሳት ሞትን እንደማይፈራ፣ ክርስቲያኖች መፍራት እንደሌለባቸው፣ ያ ደግሞ በወንጌል ምክንያት የሚቀበሉት ሞትም የሆነ ሌላ መከራ ለክርስቲያኖቹ የደህንነታቸው ምክንያት ወይም መገለጫ፣ ለመከራን ለሚያሳዩት ደግሞ ያለመዳናቸው ወይም የመጥፋታቸው ምልክት እንደሆነ በማሳሰብ፣ ከዚህም ባለፈ ደግሞ ክርስቶስ ኢየሱስን የሰበከላቸው የኤፌሶን ቤተክርስቲያን ትጉህ አገልጋይና በክርስቶስ የጸናች ስለሆነች በክርስቶስ ኢየሱስ ያገኙትን በረከት ብቻ ለመቀበል ከሕይወትም ጀምሮ ማለት ነው፣ የጌታ የኢየሱስ ክርስቶስን ሕይወት መቀበላቸው ብቻ ሳይሆን መከራውንም ለመካፈል እንደተጠሩ፣ ስለዚህ በመከራ ውስጥ ማለፋቸው የተጠሩበት ጥሪ እንደሆነ እንዲያውቁና እንዲረዱ በማሳሰብ ምክር ከሰጣቸው በኋላ ይህንን ሞት አትፍሩ፣ ይሄ ሞት ደግሞ ለእኛ ጠላታችን አይደለም፣ ጠላታችን አንድነታችንን ማጣታችን ነው። ስለዚህ ክርስቲያኖች ጠላታቸው የሆነው ሞት ሳይሆን ሞት ወደ ክርስቶስ ኢየሱስ የሚሸጋገሩበት፣ ተስፋ የሚያደርጉበት፣ ከእሱ ጋር የሚገናኙበት ድልድይ እንጂ የክርስቲያኖች ጠላት እንዳልሆነ በዛ ስፍራ ላይ በሚገባ ካሳሰበ በኋላ ይልቅስ መፍራት ያለባችሁ ለቤተ ክርስቲያን ጠላት የክርስቲያኖች አንድነትን ማጣት ስለሆነ በአንድ ሀሳብ ወይም በአንድነት ጸንታችሁ የመንፈስ አንድነትን ምን አድርጉ ብሎ ሲመክር እንመለከታለን። በመጨረሻ ላይ ቀኖቹ ክፉዎች ናቸውና፣ ይቅርታ፣ sorry፣ አልፌ ነው ያነበብኩት። ምንድን ነው የሚለው በዛ ስፍራ ላይ? ይሁን እንጂ መጥቼ ባያችሁ ወይም ብርቅ ልብ ምንድነው በአንድ፣ ይቅርታ፣ በአንድ መንፈስ እንድትቆሙ ስለ ኑሯችሁ እሰማ ዘንድ ለክርስቶስ ወንጌል እንደሚገባ ኑሩ ብሎ ሲመክራቸው ነው የምንመለከተው። በአንድ መንፈስ እንድትቆሙ ጠላትን መቋቋሚያ አንድነት እንደሆነ ለቤተ ክርስቲያን፣ ምክንያቱም ቤተ ክርስቲያን አንድ አለመሆን ነው የማይቻላ። አንድነት ለቤተ ክርስቲያን identity ዋ ማንነቷ ነው። ምክንያቱም ቤተ ክርስቲያን የሚለው ራሱ የዳኑ ሰዎች ወይም ምዕመናን ስብስብ ነው። የዳኑ ናቸው፣ አንድ ናቸው። ከአንድ መንፈስ፣ ከአንድ ጌታ፣ ከአንድ ሕይወት የጠጡ ናቸው እና መለያየት በሚፈጠርበት ጊዜ ጠላት እድል ፋንታ የሚያገኘው በዛ ምክንያት ስለሆነ ሐዋርያ ጳውሎስ ይህንን የመጨረሻ ምክር ለዚች ቤተክርስቲያን ይሰጣታል። መቼም በዓለም ላይ perfect የሆነች፣ ፍጹም የሆነች ቤተክርስቲያን ስለሌለች ስለ ፊልጵስዩስ ቤተክርስቲያን ሲታሰብ ከሌሎቹ አብያተ ክርስቲያናት ይልቅ በመንፈሳዊ ሕይወታቸው የበሰሉ፣ በአገልግሎታቸው የጸኑ፣ እምነታቸውን ጠንቅቆ የያዙ ቢሆንም እንኳን በመካከላቸው እነሱም በምድር ላይ ያለች ቤተክርስቲያን ስለሆነች ትንሽ የመከፋፈል ችግር በመካከላቸው ስለነበረ ያንን መሰረት በማድረግ ያ ሰፍቶ ደግሞ በግለሰቦች መካከል የተፈጠረው ምክንያቱም እነዚህ ግለሰቦች በቤተ ክርስቲያን ውስጥ ተገቢ የሆነ አገልግሎት የፈጸሙ፣ ታሪካቸው የሚታወቅ፣ ከሐዋርያ ጳውሎስ ጋር ዋጋ የከፈሉት መካከል የተፈጠረ ልዩነት ስለነበረ ያ ሰፍቶ የምዕመኑን አንድነት እንዳያናጋ ጥንቃቄ ማድረግ እንዳለባቸው በዚህ ስፍራ ላይ በመምከር ነው ያበቃው። ምዕራፍ 2ንም ስንመለከት ደግሞ ይህንኑ ሐሳብ በማጠናከር ነው ሐዋርያ ጳውሎስ ሲናገር የምንመለከተው። ስለዚህ ሐዋርያ ጳውሎስ ለአንድነት ደግሞ የኢየሱስ ክርስቶስ ሕይወትንና አገልግሎትን ምሳሌ አድርጎ እንዲይዙ የዛች ቤተ ክርስቲያን ምዕመናንን የክርስቶስ ኢየሱስን ሕይወትና አገልግሎት ምሳሌ በማድረግ ሊኖሩ የሚገባቸውን ነገር፣ ከነሱ የሚጠበቀውን ነገር አብራርቶ ካሳያቸው በኋላ ያ እኔ የማሳያችሁ ነገር በክርስቶስ ኢየሱስ ሕይወት ውስጥ የታየ፣ በክርስቶስ ኢየሱስ ውስጥ የነበረ፣ በተግባር ያየነው፣ እኛም ልንኖር የምንችለው ነገር እንደሆነ ያንን ምሳሌ እንዲከተሉ ሲያሳስባቸው ነው የምንመለከተው። ስለዚህ ምን ብሎ ይጀምራል? በክርስቶስ አንዳች ምክር ቢሆን፣ የፍቅር መጽናናት ቢሆን፣ የመንፈስ ኅብረት ቢሆን፣ ምሕረትና ርኅራኄ ቢሆኑ ደስታዬን ፈጽሙልኝ። በአንድ ሐሳብ፣ በአንድም ፍቅር፣ አንድም ልብ፣ አንድም ሐሳብ ይሁንላችሁ እያለ ነው ምክር የሚጀምር። በመጀመሪያው ክፍል ላይ በዚህ ስፍራ ላይ በተለይ ምዕራፍ 1 ቁጥር 1 እና 2 ላይ ሐዋርያ ጳውሎስ ከዚህ በፊት እንደተመለከትነው በእነዚህ ምዕመናኖች እጅግ በጣም ተደስቶ በእግዚአብሔር ፊት ምን እንደሚያደርግ ነው ያየነው፣ እንደሚጸልይ፣ ጸሎቱ ስለዚች ቤተክርስቲያን በሚያስብበት ጊዜ በደስታ እየተፍለቀለቀ እግዚአብሔርን ስለ ፊልጵስዩስ ቤተክርስቲያን እንደሚያመሰግን ሐዋርያ ጳውሎስ በግልጽ ተናግሯል። ስለዚህ ደስታ ስለነሱ ስላለ ይህ የተደሰተው ደስታ ፍጹም የሚሆነውን ግን በመካከላቸው እነዚህ የሚጠቅሳቸው ነገሮች ፍጹም ሲሆኑ ነው። አንድነታቸው ፍጹም ሲሆን ስለሆነ ያንን አንድነታቸውን እንዲጠናከር ሊከተሉ ሊኖሩ የሚገባቸውን መሪሆችን በዚህ ስፍራ ላይ ይሰጣቸዋል። እኔን የምትወዱ ከሆነ፣ እኔን የምታከብሩ ከሆነ፣ ከእኔ ጋር ቆማችሁ ጸንታችሁ የቆማችሁ ከሆነ ይህንን ደግሞ ልታሳዩኝ ይገባል ብሎ ሲናገር ነው የምንመለከተው። ሊያይ የፈለገው ደግሞ ምንድን ነው? በክርስቶስ አንዳች ምክር ቢሆን፣ የፍቅር መጽናናት ቢሆን፣ የመንፈስ ኅብረት ቢሆን፣ ምሕረትና ርኅራኄ ቢሆኑ ደስታዬን ፈጽሙልኝ፣ በአንድ ሐሳብ ተስማሙ ይላል። ሰው እንዴት ነው አንድ ሐሳብ ሊኖረው የሚችለው? የተለያየ አመለካከት፣ የተለያየ እምነት፣ የተለያየ የመንፈሳዊ ሕይወት ደረጃ ላይ ያለ ምዕመን እንዴት አንድ ሐሳብ ሊኖረው ይችላል? ሁል ጊዜ ለቤተ ክርስቲያን መከፋፈል መሰረት የሚሆነው የሐሳብ ልዩነት ነው። የሐሳብ ልዩነት ደግሞ የሚመጣው ሰው እንደየራሱ ማሰብ ሲጀምር ነው። እንደየራሱ ማሰብ ሲጀምር ነው። ይህንን ለማስወገድ ደግሞ ክርስቲያኖች ማሰብ የሚገባቸው እንደ ክርስቶስ ነው መሆን ያለበት። ስለዚህ ለሐሳባቸው መነሻ መሆን ያለበት የእግዚአብሔር ቃል እንደሆነ በግልጽ መጽሐፍ ቅዱስ ያስተምራል። ስለዚህ አንድ ሐሳብ እንዲኖራችሁ አንዱን ጌታ ሕይወትና የአንዱን ጌታ አገልግሎት ምሳሌ አድርጋችሁ ውሰዱ ብሎ ሐዋርያ ጳውሎስ ሲያሳስብ ነው የሚታየው። ስለዚህ በቤተ ክርስቲያን ውስጥ የአንድ ሐሳብ መሆን የሚቻል ነገር ነው። ምክንያቱም ጌታው አንድ ነው፣ ምሳሌው አንድ ነው፣ እርሱም ኢየሱስ ክርስቶስ ነው። ስለዚህ አንድ ሐሳብ ይኑራችሁ። አንድነት የሚመነጨው ከዚህ የተነሳ ነው። ለአንድነት መሰረት የሚሆነው አስተምሮ ነው። ለአንድነት መሰረት የሚሆነው መንፈስ ነው። ስለዚህ አንድ አስተምሮ፣ አንድ መንፈስ፣ አንድ ልብ ያላቸው ምዕመናኖች ሁል ጊዜም ለመከፋፈል እድል ፋንታ ለጠላት የማይሰጡ ናቸው። ሁል ጊዜም ለአንድነት እንቅፋት የሚሆኑ ሰዎች የራሳቸውን ሐሳብ የሚከተሉ ናቸው። ስለዚህ የተለያየ ሐሳብ ያለው ሰው ወደ አንድነት ለመምጣት ማድረግ የሚገባው ነገር ምን እንደሆነ በዚህ ስፍራ ላይ እንደገና ሐዋርያ ጳውሎስ ሲናገር ነው የምንመለከት። አንድ ሐሳብ ይሁንላችሁ ይልና ለአንድነት ደግሞ መሰረት የሚሆነው ለወገኔ ይጠቅማል በማለት ወይንም በከንቱ ውዳሴ ምንም ነገር እንዳታደርጉ ይላል። አያችሁ፣ አንዱ አንድነትን ሊያጠፋ የሚችለው ወገኔ ብለን ከወገኖች መካከል ማለት ነው። ወገኔ ብለን ከወገኖች መካከል ወገኖች ያደረገን አንድ መንፈስ፣ አንድ ጌታ፣ ከአንድ አባት የተወለድን ሆነን ሳለ አንድ አባት ውስጥ ከተወለዱት መካከል ደግሞ ነጥለን ወገኔ ብለን ለመጥቀም በሐሳብ፣ ለመጥቀም በተግባር ለመጥቀም ከዛ ጋር ሰው ጋር ለመቆም አንዳች ነገር አታድርጉ። ስለዚህ የምታደርጉት ነገር ሁሉ ለሁሉ የሚጠቅም እንጂ፣ ለሁሉ አብሮ ለመቆም ምክንያት የሚሆን እንጂ፣ ለሁሉ አንድነት ምክንያት የሚሆን እንጂ ለወገኔ ይጠቅማል ብላችሁ አንዳች አታድርጉ ይላል። አያችሁ፣ በክርስትና ሕይወት ውስጥ ከአንድ አባት ከመወለዳችን የተነሳ፣ አንዱን መንፈስ ከመቀበላችን የተነሳ ሁላችንም አንድ ነን። የመልክ ልዩነት፣ የቋንቋ ልዩነት፣ የዘር ልዩነት፣ የጎሳ ልዩነት፣ የአገር ልዩነት በዚህ ስፍራ ላይ ቦታ የለውም። በክርስቶስ ኢየሱስ የተወለዱት ሁሉ በዓለም አቀፍ ደረጃ አንድ ናቸው፣ ወንድማማቾች ናቸው። ስለዚህ በአንዲት አጥቢያ ቤተ ክርስቲያን ውስጥ የሚሰበሰቡት፣ በዛች አጥቢያ ቤተ ክርስቲያን ውስጥ ያሉት ሁሉ ወንድማማቾች ናቸው። ስለዚህ ከነዚህ ወንድማማቾች ውስጥ አንዱን ለመጥቀምና ሌላውን ለመጉዳት አንዳች ነገር አታድርጉ። እናንተ መሪዎች አንዳች ነገር አታድርጉ። እናንተ አገልጋዮች አንዳች ነገር አታድርጉ። እናንተ አጠቃላይ ክርስቲያኖች ይህንን የማታደርጉ ከሆነ አንድነትን ታጠናክራላችሁ። ይህንን የምታደርጉ ከሆነ ደግሞ ቤተ ክርስቲያንን ታፈርሳላችሁ፣ ታፈርሳላችሁ። ለወገኔ ይጠቅማል። ይሄ ወገንነት ብዙ ጊዜ በስጋዊ የስጋ ግንኙነት ወይንም የቤተሰብ ግንኙነት ወይንም የብሔር ወይንም የዘር ግንኙነትን ብቻ የሚመለከት አይደለም። የአስተሳሰብ አንድነት ያላቸው ጥቂት ሰዎች በጉባኤ መካከል እርስ በርስ ለመጠቃቀም፣ እርስ በርስ ለመደጋገፍ የሚያደርጉትንም እንቅስቃሴ ጭምር ነው። The same mentality የሚባል ነገር አለ። ስለዚህ አንተ ስታገለግል፣ ስትሰራ በአንተ ዙሪያ ላይ ልታደርግ የሚገባ the same አንድ አይነት አስተሳሰብና mentality ያሉትን ነው መሳብ ያለብህ የሚል የተሳሳተ ግምት ያላቸው ብዙ ሰዎች ሲያነሱ እመለከታለሁ። በዚህ ስፍራ ላይ ግን ለወገኔ ይጠቅማል፣ ለሱ ይጠቅማል ብለህ አንዳች ነገር አታድርግ። ይህንን ካቆማችሁ፣ ወገንተኝነትን በቤተ ክርስቲያን ውስጥ ካቆማችሁ አንድነት ጸንቶ ይኖራል። ወገንተኝነት ካለ ደግሞ ሌላም የራሱን ወገን በመፈለግ የቤተ ክርስቲያን አንድነትንና ህብረትን የሚያፈርስ ነገር ነው የሚፈጠረው። ስለዚህ አንደኛውና የመጀመሪያው ነገር ለወገኔ ይጠቅማል፣ በክርስቶስ ኢየሱስ ቤት ውስጥ ለሚሰጠው አገልግሎት ለእግዚአብሔር አገልግሎትና ለመንግስቱ ይጠቅማል በሚል እሳቤ ነው አገልግሎት ማገልገል ያለብን እንጂ ሰውን ይጠቅማል፣ ቤተሰቤን ይጠቅማል፣ ጓደኛዬን ይጠቅማል፣ አብሮ አደገን ይጠቅማል፣ አብሮኝ የተማረውን ሰው ይጠቅማል ብለን ልዩነት የምንፈጥር ከሆነ በእግዚአብሔር ቤት ውስጥ ልዩነትን የምንፈጥር ነን። ልዩነት ካለ ደግሞ በእግዚአብሔር ቤት ውስጥ ቤቱ ይፈርሳል። ቤቱን የሚያፈርሰውን ደግሞ እግዚአብሔር ይፈርሳልና በእግዚአብሔር ፍርድ ላይ ነው የምንወድቀው። አንዳንድ ጊዜ የሀሳብ ልዩነት ወይንም የአስተምህሮ ልዩነት ወይንም የአሰራር ልዩነት በመካከላችን እየሰፋና እየቆየ የሚሄድ ከሆነ፣ ለእግዚአብሔር ቤትና መንግስት የምናስብ ከሆነ፣ ያ የተለየ ሀሳብ የያዘው ሰው በራሱ ያንን ህብረት ለቆ መውጣት አለበት እንጂ ያንን ህብረት ያንን ሀሳብ ልዩነት ይዞ አብሮ ለመቀጠል በመሄድ የራሱን ወገኖች እየፈጠረ የእግዚአብሔርን ቤት ማፍረስ የለበትም። እግዚአብሔርን ቤት የሚያፈርሰውን እግዚአብሔር ስለሚያፈርሰው ማለት ነው። የሀሳብ ልዩነታችን ትክክለኛ ሊሆን ይችላል። ብዙዎች የተቀበሉት የተሳሳተ ሀሳብ ሊሆን ይችላል። ነገር ግን ያንን ሀሳብ ይዘን ያንን መንጋ ከመበተንና ከመክፈል ራስን ይዞ መውጣት ያ መንፈሳዊነት ነው። ስለ ህሊና ስንል ማለት ነው። አብረን መሄድ ሲያቅተን ማለት ነው። በአስተምሮና በህሊና ምክንያት የሀሳብ ልዩነት ከተፈጠረ ያ ጉባኤ ደካማ ይሁን፣ ያ ጉባኤ ጠንካራ ይሁን፣ ያ ጉባኤ ጨቅላ ልጅ ይሁን፣ ያ ጉባኤ የበሰለ ይሁን፣ አንተ ለዛ ጉባኤ መፍረስ የአንተ የሀሳብ ልዩነት ምክንያት ከሚሆን ያንን ጉባኤ በተገቢው መንገድ በፍቅር የሀሳብ ልዩነትን ገልጸህ ከጉባኤው ወይንም ከህብረቱ ወይንም ከቡድኑ ራስን ማግለል አለብህ። እግዚአብሔርን ቤትና ለቤተ ክርስቲያን የምትጠነቀቅ ከሆነ። እዛ ሆኖ ግን መንጋን የሚከፍለው፣ እዛ ሆኖ ወገኖች ብሎ ወገንን የሚፈጥር ሰው እግዚአብሔር ያንን ሰው ይጠይቀዋል። ያ የእግዚአብሔርን አካል የሆነችውን፣ የክርስቶስ አካል የሆነችውን ቤተክርስቲያንን የሚያፈርስ ነው። ስለዚህ ወገንተኝነትን በመጀመሪያ ደረጃ ከራሳችሁ አስወግዱ። ወገንተኝነት የመደብ ሊሆን ይችላል። አንድ ጊዜ አንድ ሰው የነገረኝን አስታውሳለሁ።
ከውጭ የመጣ ሰው ነውና አብረን ስናወራ ክርስቲያን ነው። ኢትዮጵያ ውስጥ ቤተክርስቲያን ለመትከል ነው የመጣሁት። ለመትከል የመጣሁት የቤተክርስቲያን ደግሞ በመካከለኛ የኑሮ ደረጃ ላሉት የምትሆን ቤተክርስቲያን ነው ለመትከል የመጣሁት ብሎ ሲነግረኝ፣ እንዴት ነው ለአንድ መደብ የሚሆን ቤተክርስቲያንን ለመክፈት ስታስብ እግዚአብሔር ስለዚህ ነገር የተናገረ ነገር አለ ብዬ ሲጠይቀው፣ አይ ምንም እግዚአብሔር በዚህ ጉዳይ ላይ አልተናገረኝም። እኔ በእግዚአብሔር ቤት ውስጥ ብድግ ብዬ አንድ ደስ የሚያሰኘው ነገር ብዬ ያሰብኩትን መስራት አልችልም ወይ ብሎ ተናገረኝ። ትችላለህ፣ ነገር ግን አሁን እያሰብክ ያለው ነገር ከእውነታ የራቀ ነው። አንዲት ቤተ ክርስቲያን አንተ የምትተክልበትን ማህበረሰብ ነው መምሰል ያለባት እንጂ ከማህበረሰቡ መካከል ለመካከለኛ ደረጃ ወይንም ለዳያስፖራ ወይንም ብር ላላቸው ሀብታሞች የምትሆን ቤተ ክርስቲያን መትከል ይሄ መንጋን ምን ማድረግ ነው? መክፈል ነው። ቤተ ክርስቲያን በአንድ ማህበረሰብ ውስጥ ሀብታም አለ፣ ድሃ አለ፣ የተማረ አለ፣ ያልተማረ አለ፣ በከፍተኛ ኑሮ ደረጃ ላይ ያለ አለ፣ በዝቅተኛ ኑሮ ደረጃ ላይ አለ። አንተ ከነዚህ ሰዎች ለባለጠጎች ብቻ የምትሆን ወይም ለተማሩ ሰዎች ብቻ የምትሆን ቤተ ክርስቲያን እተክላለሁ ካልክ ይሄ መጽሐፍ ቅዱሳዊ አይደለም። ቤተ ክርስቲያን መምሰል ያለባት ማህበረሰቡን ነው። ስለዚህ በአገልግሎት ደረጃም ክፍልም ቢሆን ወይም በምእመኑ መካከል ቢሆን በየአገልግሎት ዘርፎችም ቢሆን ያንን ያለችበትን አካባቢና ማህበረሰብን የምታንጸባርቅ መሆን መቻል አለባት። ብዙ ቋንቋ፣ ብዙ ባህል፣ ብዙ የተለያየ ቀለም ያለባቸው ቦታዎች ላይ እግዚአብሔር እድል ሰጥቶ ቤተክርስቲያን የምትተክል ከሆነ እነዛን ማህበረሰቦች በሙሉ ያለ አድሎ ያንን መድረስ መቻል አለበት። አንተ በመካከለኛ የኑሮ ደረጃ ላይ ያለህ በመሆኔ ምክንያት ብቻ አንተን የሚመስሉ ሰዎችን ለማገልገል መነሳት ይሄ ቅንነት እግዚአብሔርም የሚቀበለው አይደለም ብለን ተነጋግረን በዛ ሁኔታ ከዛ ወንድም ጋር ተለያይተናል። ሐዋርያ ጳውሎስም በዚህ ስፍራ ላይ ወገኔ የምትለው እሱ አሁን ወገኔ የሚላቸው እነዚህ በኑሮ ደረጃ መካከለኛ ደረጃ ላይ የሚኖሩ ናቸው። ድሆች ወገኑ አይደሉም፣ ወይም በጣም ከፍ ያሉ ሰዎች ወገኑ አይደሉም። ስለዚህ ለእነዚህ ሰዎች ብቻ ነው ከኔ ጋር የሚመቻቹ፣ ለእነሱ ነው ቤተክርስቲያን የሚተክለው ብሎ እንደተናገረኝና በዚህ ሀሳብ ሳንስማማ ይህ እናንተ ጴንጤዎች ሁሉ ጊዜም ለሰው ችግር ነው የምትሆኑት፣ እግዚአብሔር ተናገረህ ወይ ብላችሁ ትጠይቃላችሁ፣ በዚህ እንቅፋት ሆነብኛል ብሎ እንደተለያየን አስታውሳለሁ። ስለዚህ ሐዋርያ ጳውሎስ በዚህ ቦታ ላይ ያስጠናቀቃቸው ትልቁ በሽታ ምንድን ነው? በዚህ ስፍራ ላይ ለወገነ ይጠቅማል ብላችሁ አታስቡ፣ አታስቡ። ሐዋርያ ጳውሎስ እኮ ለወገኔ ይጠቅማል ብሎ ቢያስብ ኖሮ ሐዋርያ ጳውሎስ እኮ ወደ አይሁዶች ማን ነው ወደ ኢየሱስ ክርስቶስ ወደ ላከው ወደ አሕዛቦች እኮ መምጣት አልነበረበት። እሱ እኮ ወገኖች አሉት። አይሁድ ነው። ከአይሁድም ደግሞ ፈሪሳዊ ነው። ከፈሪሳዊም ደግሞ የሰለጠነና የተማረ ምሁር ነው። ክብር ያለው ሰው ነው። ስለ ራሱ ብዙ ነገር ሲናገር እንመለከታለን። ነገር ግን አሁን እያገለገላቸው ያሉት እነዚህ ሰዎች አሕዛቦች ናቸው። ስለዚህ እግዚአብሔር ወደሚልከንና እግዚአብሔር የላከንን ማህበረሰብ ማገልገል እንጂ ለወገኔ ይጠቅማል ብለን የምንሰራው አገልግሎት ካለ እሱ የእኛ እንጂ የእግዚአብሔር አይደለም። ያ ደግሞ በተለይ ቤተ ክርስቲያን ከሆነ ቤተ ክርስቲያንን የሚከፍል ነው። ስለዚህ ምንድን ነው ያለው? ለወገኔ ይጠቅማል ብለህ አንዳች ምን አታድርጉ በማለት በከንቱ ውዳሴ ምክንያት አንዳች አታድርጉ። ቀጥሎ ግን ነገር ግን እያንዳንዱ ባልንጀራውን ከራሱ እንዲሻል ይቁጠር፣ በትህትና ይቁጠር፣ እያንዳንዱም ለራሱ የሚጠቅመውን አይመልከት ይላል። በመጀመሪያ ደረጃ በዚህ ስፍራ ላይ ለወገኔ ይጠቅማል ብለህ አንዳች ነገር አታድርግ አለ። አሁን ደግሞ በዚህ ስፍራ ላይ ስንመለከት ደግሞ አንተ ራስህ ምን አድርግ፣ ራስህን ከሌላ ከወገኔ አልሻልም እሱ ከኔ ይሻላል ብለህ ቁጠር ነው የምለው። ቁጠር ማለት ሆነዋል ማለት አይደለም። ያልሆነውን እንደሆነ መቀበል ማለት ነው። የኔ ሐሳብ ከሌሎቹ ሐሳብ የተሻለ ነው ብለህ አትሟገት። የሌሎችን ሐሳብ ከኔ የተሻለ ነው ብለህ ተቀበል። አንድ ጉባኤ መካከል ወይንም አንድ አገልግሎት መካከል ወይንም በአንዳንድ መሪዎች መካከል ሁሉም እያንዳንዳቸው ከኔ ሐሳብ ይልቅ የአበበ የከበደ የበቀለ ይሻላል ብሎ አበበን በቀለም ከበደም ከኔ ሐሳብ ይልቅ የነ እከሌ የሌሎቹ ይሻላል የሚሉ ከሆነ አምስቱም ሰው የራሳቸውን ሐሳብ ትተው የሌሎቹን ሐሳብ የሚቀበሉ ከሆነ የእግዚአብሔር ሐሳብ በቀላሉ በመካከላቸው አሸንፎ ይወጣል። አሸንፎ ይወጣል። እውነተኛ ሐሳብ ያ ነው የሚሆነው።
ስለዚህ ባልንጀራዬ ከኔ ይሻላል ብለህ ቁጠር ነው ያለው። የሚሻለው አይቆጠርም፣ ድሮም ይሻላል። የሚቆጠረው እንዳልተሻለ የሚቆጠረው በመጀመሪያ ደረጃ ያ ለእርሱ ያልሆነውን ነገር ነው የምትቆጥረው። ይሄ ትህትናንና ራስን ዝቅ ማለትን ይጠይቃል። ስለዚህ ሐሳቤ የኔ ብቻ ነው ለዚህ ቤት ለዚህ አገልግሎት የሚሆነው ብለህ አትሟገት። የሌሎችን ሐሳብ እንደተሻለ አድርገህ ቁጠር ነው የሚለው። ይሄ ደግሞ ለአንድ ሰው የተሰጠ መመሪያ አይደለም። እያንዳንዱ ምዕመን፣ እያንዳንዱ መሪ፣ እያንዳንዱ አገልጋይ ከባልንጀራዬ እኔ የኔ ከባልንጀራዬ ከኔ ይሻላል የሚል ከሆነ ይህ ማለት በተግባር የዛ እግዚአብሔር በመካከላቸው ያመጣው ነገር በቀላሉ ያለ ሙግት ከፍ እንዲልና እንዲወጣ እድል የሚሰጥ ነው። ሁሉም ደግሞ ዝቅ በማለት ወንድምየውን ከፍ ሲያደርግ ነው በዚህ ስፍራ ላይ የምንመለከት። ይሄ በሚሆንበት ጊዜ በቤተ ክርስቲያን ውስጥ አንድነት ፈተና ላይ አይወድቅም። አንድነትን የሚያናጋ ነገር አይፈጠርም። ስለዚህ ይላል አታድርግ ይላል። ቀጥሎ ደግሞ ምንድን ነው የሚለው? ወደ ራሴ ለራሴ የሚጠቅመውን ምንድን ነው የሚለው? አንድስ እንኳን አታድርግ፣ ነገር ግን እያንዳንዱ ባልንጀራው ከራሱ እንዲሻል ምን ያድርግ? በትህትና ይቁጠር። እያንዳንዱ ለራሱ የሚጠቅመውን አይመልከት፣ ለባልንጀራው እንጂ። እያንዳንዱ ለራሱ የሚጠቅመውን አይመልከት፣ ለባልንጀራው እንጂ። ስለዚህ አንዱ ለሌላው የሚኖር እንጂ ለራሱ የሚኖር መሆን የለበትም። ሰው ለክርስቶስ ኢየሱስ ለመኖር ለራሱ የሞተ መሆኑን መገለጫው ይሄ ነው። ክርስቶስ በአካል በመካከላችን የለም። በአካል ግን በአጠገባችን ወንድሞች አሉ፣ ባልደረባዎች አሉን፣ ባልንጀሮች አሉን። ስለዚህ ለክርስቶስ ኢየሱስ መኖራችንን የምናሳየው ለነዛ ሰዎች ለራሳችን ሞተን ለነዛ ሰዎች ጥቅም ስንኖር ነው። ጥቅም ነው የሚለው በዚህ ቦታ ላይ ብዙ አይነት ጥቅም ሊሆን ይችላል። ለነዛ ሰዎች በመኖር፣ አብረውን ለሚያገለግሉት፣ አብረውን ለሚያመልኩት በመኖር የዛን ጊዜ ለክርስቶስ ኢየሱስ መኖራችን ማሳያ ነው። ዛሬ እኮ ክርስቲያኑ ለራሱ ጥቅም ፍለጋ ነው የሚያብደው በየስፍራው በየስፍራው። ሰው self centered ራስ ተኮር የሆነ ክርስትና የሚባል ነገር ነው የተፈጠረው። ራስ ተኮር፣ ፈውስ ለራስ፣ በረከት ለራስ፣ ማምለጥ ለራስ፣ ማደግ ለራስ፣ ሁሉ ለራስ። ዛሬ ባለጠጋ ሐሰተኛ ነቢያቶችን ያደረገው ነገር ሰው ለራሱ ጥቅም ፍለጋ ስለሚኖር ነው። ለሌሎች ዱርዬዎች፣ ለሌሎች አጥፊዎች፣ ለሌሎች ወንበዴዎች ራሱንና ያለውን ነገር የሚያጋልጠው። ፈውስ ለራስ፣ ምቾት ለራስ፣ ድሎት ለራስ፣ ማምለጥ ለራስ። በክርስቶስ ኢየሱስ አስታከን ወይንም ከክርስቶስ ኢየሱስ የሚወጣው መለኮታዊ ኃይልን ለግል ጥቅማችን አውለን ራሳችንን exalt አድርገን አክብረን ለመኖር እንጂ ለባልንጀራችን ወይንም ለክርስቶስ ለመኖር የወሰንን አለመሆናችንን የሚያሳየው ይሄ ነው። የሚያሳየው ይሄ ነው። እንደዚህ ለራስ የሚሮጥ የራስ ረሃብተኛ ደግሞ ለብዙ የስህተት ትምህርቶችና ለብዙ አወናባጆች፣ ለብዙ ወንበዴዎች ይጋለጣል። ምክንያቱም በየተደረሰበት ነገር እነዚህ ሰዎች ደግሞ ብልጦች፣ የሰዎችን ፍላጎትና ሀሳብ በሚገባ የሚያውቁ ስለሆኑ በየደረስንበት እከካችን ስለሚያኩ ያንን በሽታችንን ስለሚጣፍጠን የእነሱ ሱሰኛ ሆነን ያለንን ሁሉ ስናጣ እንመለከታለን። በዚህ ስፍራ ላይ ግን ወንድሜ ለራስህ አትኑር፣ ለባልንጀራህ ኑር እንጂ ይላል። ይሄ እኮ ሶስት መሰረታዊ ነገሮች ነው በዚህ ስፍራ ላይ ሐዋርያ ጳውሎስ የተናገረው። በመጀመሪያ ደረጃ ከላይ ስንመለከት ለወገኔ ይጠቅማል ብለህ አንዳች ነገር አታድርግ አለ። ለወገኔ የሚባል ክፍፍል አትፍጠር። ሁለተኛ በዚህ ስፍራ ላይ እንደገና ሲናገር ሐዋርያ ጳውሎስ የምንመለከተው ደግሞ የባልንጀራህ ካንተ እንደሚሻል አድርገህ ቁጠር ነው የሚለው። አሁን ስትመጣ ከወገንተኝነት ተመልሰህ ስትመለስ፣ ባልንጀሮች ጋር ስትዋሃድ፣ ለባልንጀሮች ምቹ መሆን የምትችለው ደግሞ ባልንጀሮች ካንተ እንደሚሻሉ ስትቆጥር ነው። የሆኑትን አይደለም።
ከአንተ የሚሻሉት ድሮም ተሽሏል። አንተ ቆጠርክ አልቆጠርክ፣ የማይሻሉትን ግን የእነሱን ሐሳብ ግን የእነሱን አገልግሎት ግን የእነሱን ሕይወት ግን እንደሚሻል አድርገህ ተቀበል። ያንንም በተግባር አሳይ። የዛን ጊዜ ለአንድነት ምክንያት ትሆናለህ። ሁለተኛ ራስህን ካድ። ሶስተኛ ሀሳብ ራስህን ካድ። ለራስህ ይጠቅማል ብለህ አንዳች ነገር አታድርግ። የሌላውን ጥቅም ለባልንጀራህን ጥቅም ተመልከት እንጂ። ይሄ ነገር ይላል ሐዋርያ ጳውሎስ። ሶስቱም እዚህ ቦታ ላይ ያነሳቸው ለአንድነት ምክንያት የሚሆኑ ነገሮች፣ አንድነትን በደንብ የሚያጸኑና የሚያቆሙ ነገሮች፣ ከወገንተኝነት ነፃ ሁን። በመጀመሪያ ደረጃ ከወገንተኝነት ነፃ ሁን። ሌሎችን ከአንተ እንደሚሻሉ አድርገህ ተቀበል። እንዲሁም ደግሞ ለራሴ ለመኖር ለራሴ ለመጠቀም ራሴ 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 ከራሴ ነፃ ያልወጣ አትሁን። ብዙ ሰዎች ከራሳቸው ነፃ የወጡ አይደሉም። ባለመሞታቸው ምክንያት ነው ሰዎች ከራሳቸው ነፃ የማይወጡት። ይሄ ነገር ለእኔ ምን ጥቅም ያመጣልኛል፣ ከዚህ ውስጥ እኔ የማገኘው ነገር ምንድን ነው ብሎ የሚፈለፍሉ ሰዎች ያልሞቱ ሰዎች ናቸው። ግን ለወገኖቻችን፣ ለቤተ ክርስቲያን፣ ለአገልግሎት፣ ለእግዚአብሔር መንግስት፣ ለመንግስቱ ወገኖች ምን ይጠቅማል ይሄ ብሎ የሚያስቡ ሰዎች እነሱ የአንድነት ምሰሶና መሰረት ናቸው። ስለዚህ ክርስቲያኖች ወደዚህ እንዲመጡ ነው ሐዋርያ ጳውሎስ የሚናገረው። የፊልጵስዩስ ሰዎችን ይህንን ነው የሚላቸው። ወገንተኝነትን አቁም። በምንም መስፈርት ወገንተኝነትን አቁም። ሌሎችን ተቀበል። በቤተ ክርስቲያን ውስጥ ብዙ ሰዎች ተስፋ የሚያስቆርጥና የሚያሳዝኑ ነገሮችን ያደርጋሉ። ሰዎች የእኛን አገልግሎት እንዲቀበሉ እንጂ የሌሎችን አገልግሎት ለመቀበል እኮ ፈቃደኞች አይደለንም። የራሳችንን ለመናገር እንጂ የሚናገሩትን ለመስማት ፍላጎት የለንም። የራሳችንን ጸጋ ለማጉላት እንጂ በሌሎች ጸጋ ለመገልገል ፍላጎት የለንም። አናዳምጥም፣ ጊዜ አንሰጣቸው። ምክንያቱም እግዚአብሔር በእነሱ እንደሚናገርና እንደሚሰራ እንኳን አናምንም። የምንሰራው ስራ የመለኮታዊ ስራ በእግዚአብሔር ጸጋ የምንሰራ እንጂ በራሳችን አቅምና ችሎታ የምንሰራው ስላይደለ በእያንዳንዱ ውስጥ የሚሰራው የእግዚአብሔር ስራ ለእያንዳንዳችን ገንቢና ጠቃሚ ስለሆነ ቁጭ ብለን ልንቀበል ልናከብር ይገባል። የቱንም ያህል ከእግዚአብሔር ጋር እንኑር፣ የቱንም ያህል እናገልግል፣ የቱንም ያህል ፍሬ እናፍራ፣ ይህንን መርህ ግን መለወጥ አንችልም። ስለዚህ ወገንተኝነትን ማስወገድ፣ እንደገና ደግሞ ለዚህ እንደገና ደግሞ ባልንጀራን እንደ ራስ መቁጠር፣ ባልንጀራን ከኛ እንደሚሻል መቁጠር፣ የነሱ ሐሳብ የነሱ አገልግሎት ትኩረት መስጠት፣ ዋጋ መስጠት፣ እንደሚሻል መቁጠር፣ ማበረታታት። አንተ ውስጥ የተሻለ ነገር አለ፣ ከኔ የተሻለ ነገር አለ፣ እግዚአብሔር ከኔ የተሻለ ይጠቀምብሃል። ስለዚህ አንተ ለእግዚአብሔር ለእኛም ለቤተ ክርስቲያናችን ለእኛም አገልግሎታችን ጠቃሚ ነህ፣ ጠቃሚ ነህ። ይህንን መቁጠር መቻል አለብን። ይህን ከልባችን ነው ማድረግ ያለብን። ይህንን እንድናደርግ ሐዋርያ ጳውሎስ በዚህ ስፍራ ላይ እጅግ በጣም ያሳስባል። ሶስተኛው ነገር ደግሞ ዋናና ትልቁ ነው። ከራስነት ከኔነት ነፃ ውጣ። ለራሴ የሚጠቅመውን ብቻ ስትመለከት አትኑር። ለራሴ ፈውስ፣ ለራሴ ታምራት፣ ለራሴ ብልጽግና፣ ለራሴ ምቾት፣ ለራሴ ድሎት፣ ለእኔ ከዚህ ውስጥ የማገኘው ነገር ምንድን ነው ብለህ አታገልግል፣ አትኑር። የብስለትና የትልቅነት የመለወጥ ለአንድነት መሰረት የሚሆነው ነገር ለወገኔ የሚጠቅመውን መፈለግ ነው። የወገኖቻችን መጽናናት፣ የወገኖቻችን መፈወስ፣ የወገኖቻችን ማደግ፣ የወገኖቻችን መለወጥ፣ የወገኖቻችን ጭንቀት፣ የወገኖቻችን መከራ፣ የወገኖቻችን መሰደድ፣ የወገኖቻችን ግራ መጋባት፣ የወገኖቻችን መገረፍ፣ ለወገኖቻችን መፈናቀል እንደ ራስ አድርጎ መቁጠር አይደለን? እንደ ራሳችን አድርገን ያንን እንቁጠር። የራሳችንን ትተን ማለት ነው። እስር ቤት እንደታሰረ ሰው ለእስረኛ እንደ ራሳችን አድርገን እንቁጠር። የታመመ ሰው እንደ ራሳችን አድርገን እንቁጠር። የእሱን መለወጥ፣ የእሱን መፈታት፣ የእሱን ነፃ መሆን እናስብ እናስብ። ዛሬ ያንን እያሰብን ነው ወይ ያለነው? እያሰብን ነው። በዚህ ሰዓት እንኳን እያሰብን ነው። መከራ የሚያዩ፣ ችግር የሚያዩ፣ ስቃይ የሚያዩ፣ ትናንት አብረውን ሲያመልኩ ሲያገለግሉ የነበሩ በዚህ ምድር ላይ ያሉ ዛሬ መውጫ መግቢያ ያጡ ወገኖቻችን ያሉበት ሁኔታ ያሳስበናል ወይ?
የእነሱን ችግር እንደ ራሳችን ችግር አድርገን ነው የምንመለከተው ወይስ ያ ችግር እኛ ጋር እንዳይመጣ ብቻ ነው ጩኸታችንና ለቅሶአችን? እኛ ጋር እንዳይደርስ፣ እኛ ጋር እንዳይመጣ ስቃያቸውን እንሰቃያለን ወይ? መከራቸውን እንጋራለን ወይ? ባለን ነገር ከነሱ ጋር እንቆማለን ወይ? ባለን ነገር ከነሱ ጋር በጸሎታችን አጀንዳችን ናቸው ወይ? በኢትዮጵያ ውስጥ በጸሎታችን አጀንዳችን ናቸው። ዛሬ በጦርነት ውስጥ ያሉ ወንድሞቻችን ክርስቲያኖች ቅድሚያ ሰጥተን የምናስበው ለዚህ ነው። ምክንያቱም ለክርስቲያኑ ቅድሚያ በጎ ነገርን ማድረግ ይገባናል፣ ባልንጀራችን ስለሆኑ። ለራሳችን ነው የምናስበው ኦ የምንለው ወይስ አሁን በመከራና በስደት ውስጥ በችግርና በጭንቅ ውስጥ ላሉት ነው? ባልንጀሮቻችን እኮ ናቸው እነዚህ። ያልዳኑትም ቢሆኑ፣ በሌላ እምነትና ሃይማኖት ውስጥ ያሉትም ቢሆኑ፣ ጌታ ኢየሱስ ክርስቶስ የሚወዳቸው ኃጢአት የሞተላቸው ወገኖች ናቸው። ህመማቸውን እንታመማለን ወይ? ቁስላቸውን ቆስለናል ወይ? ሞታቸውን ሞተናል ወይ? ሞተናል ወይ? ስንጸልይ እንኳን በጉባኤ ሊሆን ይችላል፣ በግል ሊሆን ይችላል። እስቲ ጸሎታችንን እንፈትሽ። እግዚአብሔር ሆይ ድረስልን ነው ወይስ እግዚአብሔር ሆይ ድረስላቸው ነው ትልቁ አጀንዳ? ትልቁ አጀንዳ እግዚአብሔር ሆይ ለነዛ መከራ ውስጥ ላሉት፣ ለስደት ውስጥ ያሉት፣ ለጭንቀት ውስጥ ላሉት፣ ለተጎዱት፣ ለተበደሉት እግዚአብሔር ሆይ ድረስላቸው ነው ወይስ ድረስልን ነው የእኛ ጸሎት? ብዙ ጊዜ ጸሎታችን መልስ የሚያጣው ከዚህ የተነሳ ይመስለኛል። መልስ የለም hin jiru፣ ጩኸት ነው hin jiru። ምክንያቱም የምንጮኸው አብዝተን ለራሳችን ስለሆነ የራሳችንን ጥቅም፣ የራሳችንን security፣ የራሳችንን ሰላም የምንፈልገውን ያህል ለሌሎች ሰላም ለሌሎቹ ፈጽሞ አናስብም። አንጮህላቸውም። ጩኸታቸውን እንኳን አንጮህላቸውም። As if ከኛ ጋር እንዳልነበሩ ነው የምንቆጥራቸው። ትናንት ያስተማርናቸው፣ ትናንት አብረውን ያገለገሉ፣ ትናንት አብረውን የዘመሩ፣ ትናንት አብረውን በጉባኤ ላይ ያሉ፣ ዛሬ መከራ የከበባቸው ከራሳቸው ፍላጎትና ፍቃድ ውጭ፣ ምክንያቱም መከራ አለብን። ዛሬ እነሱ ላይ የደረሰውን መከራ ነገ በእኛም ላይ ይደርሳል። ምክንያቱም መከራ ሁል ጊዜም አይለየንም። በጻድቃን ላይ በኃጥአን ላይ የደረሰው መከራም ሆነ በረከት ተጋሪ ናቸው። ነገር ግን የእግዚአብሔር ሰዎች በመሆናቸው ምክንያት ከኛ ጋር አካል ስለሆኑ እንደ አካላችን ለእነዚህ ሰዎች ልናደርግ የሚገባውን ነገር ማድረግ መቻል አለብን። ምክንያቱም ለባልንጀራ ይጠቅማል እንጂ ለራሴ ይጠቅማል ብለህ አታስብ፣ አታድርግ ነው የሚለው። አታድርግ ለራሴ አይደለም መጽሐፉ የሚለው። የእግዚአብሔርን ቃል የምናምን የምንቀበል ከሆነ verse by verse እግዚአብሔር የጻፈውን ቃል መኖር መቻል አለብን፣ መቀበል መቻል አለብን፣ መታዘዝ መቻል አለብን። ለራሳችን የሚመቸውን ብቻ እየፈለግን እሱን pick and use እያደረግን እየቦጨቅን የእግዚአብሔርን ቃል ያንን ይዘን እንደ መፈክር መውጣት ይሄ እግዚአብሔርን ማታለል ነው። እግዚአብሔርን ማታለል ነው። ስለዚህ ይህንን ማድረግ አለብን። ለራሱ የሚጠቅመውን ሳይመለከት ለባልንጀራው ደግሞ እንጂ ይላል። ለራሴ የሚጠቅመውን አትመልከት፣ ለባልንጀራ ደግሞ እንጂ። ጥቅም ያለውን ነገር ለራሳችን መመልከት ኃጢአት አይደለም። ነገር ግን ለባልንጀራ ደግሞ እንጂ። ራስህን ምንድን ነው የሚለው? ባልንጀራን እንደ ራስህ ውደድ አይደል እንደ መጽሐፉ የሚለው? ራስን ጥላ እኮ አይደለም። ልክ እንደዛው ልክ ማለት ነው። Balance ኡን ጠብቀን ያንን ማድረግ የቤተ ክርስቲያን ኃላፊነት ነው፣ የምዕመናን ኃላፊነት ነው። እነዚህን ሶስት ነገሮችን ሐዋርያ ጳውሎስ በዛች ቤተ ክርስቲያን ውስጥ እንዲሆኑ ይፈልጋል። ደስታው ፍጹም እንዲሆን የክርስቶስ ኢየሱስ ደስታ ነው የሐዋርያ ጳውሎስ ደስታ። ስለዚህ የኔን ደስታ ፍጹም የምታደርጉት ምን ስትሆኑ ነው ይላል እዚህ በዚህ ስፍራ ላይ፣ ያለ አድሎ፣ በወገንተኝነት አድሎ ሳታደርጉ አገልግሉ፣ ኑሩ ነው የሚለው። ለወገኔ ይጠቅማል ብለህ አንዳች ነገር አታድርግ። ለአጥቢያ ብቻ፣ ለእኔ denomination ብቻ፣ ለእኔ ክልል ብቻ፣ ለእኔ አገር ብቻ፣ ለእኔ አህጉር ብቻ እንድንል የእግዚአብሔር ፍቃድ አይደለም። ለሌሎችም በዛው ልክ ልናስብላቸው፣ ልንጸልይላቸው፣ በጎን ልንመኝላቸው እግዚአብሔር ከኛ ይፈልጋል። ከየት ጀምሮ? ካለንበት ህብረት ጀምሮ፣ ካለንበት ቤት፣ ካለንበት ህብረት ጀምሮ።
እግዚአብሔር ይህንን ይፈልጋል። ስለዚህ ነው ሐዋርያ ጳውሎስ ለዚች አጥቢያ የሚጽፈው መልእክት ለእኛም የተጻፈ መልእክት ነው። ይህንን ሶስት ነገሮችን አሁንም ላሳስባችሁ እፈልጋለሁ። አንደኛው ለወገኔ ይጠቅማል ብለህ አንዳንድ ነገር አታድርግ። ሁለተኛ ባልንጀራዬ ከኔ ይሻላል ብለህ ቁጠር። ሶስተኛ ሁል ጊዜ የራስን ጥቅም ብቻ አትመልከት፣ ለባልንጀራ እንጂ ይላል። ይህንን መኖርና ማድረግ ይቻላል ወይ? ይሄ ነገር ከዚህ በፊት በማን ተደርጎ ነበረ? ይሄ አዲስ ሐሳብ ነው ወይ? አዲስ አስተምሮ ነው ወይ? ፈጽሞ አይደለም። ስለዚህ ሐዋርያ ጳውሎስ ይህንን ሐሳብ ከየት እንደወሰደ ደግሞ ቀጥሎ ባለው ክፍል ላይ ሲናገር ነው የምንመለከተው። ምን ይላል መሰላችሁ? እንጂ ይልና በክርስቶስ ኢየሱስ የነበረ ይህ ሐሳብ በእናንተ ደግሞ ምን ይሁን? ሐሳብ በእናንተ ዘንድ ደግሞ ይሁን ይላል። በክርስቶስ ኢየሱስ የነበረ ሐሳብ ደግሞ በእናንተ ዘንድ ደግሞ ይሁን። በክርስቶስ ኢየሱስ የነበረ ሐሳብ ሐዋርያ ጳውሎስ ከላይ ለገለጸው ነገር ምሳሌ የሚሆን የክርስቶስ ኢየሱስ ኑሮ፣ የክርስቶስ ኢየሱስ አገልግሎት ምን ይመስላል? እሱን በሚቀጥለው እንመለከታለን። ዛሬ እነዚህ ያየናቸው ሶስት ነገሮችን እግዚአብሔር በሕይወታችን ውስጥ እንዲሰራ እንፍቀድ። ከወገንተኝነት ጌታ ነፃ ያውጣን። ወገንተኝነት በሽታ ነው። ወገንተኝነት የእግዚአብሔርን ቤተክርስቲያን ያፈርሳል። ወገንተኝነት የእግዚአብሔርን ልብ ያደማል። ከዚህ ነፃ ትውጣ ቤተክርስቲያን ከወገንተኝነት። ብዙ አይነት ወገንተኝነት አለ። መንፈሳዊ ልባስ አልብሰን galvanize አድርገን ወደ መንጋው፣ ወደ ቤተ ክርስቲያን፣ ወደ ህብረቱ፣ ወደ ክርስቶስ ኢየሱስ አካል የምንጎትታቸው በርካታ የወገንተኝነት አይነቶች አሉ። ክርስትና ያስነሳናቸው ነገር ግን ክርስቲያናዊ ባህሪያት ያልሆኑ። ራሳቸውን ፈትሸን ከነዛ ባህሪያት ነፃ እንውጣ። እግዚአብሔር ነፃ ያውጣን። እግዚአብሔር ደግሞ አቅም ይስጠን። ቀላል ነገር አይደለም የሌላን ሐሳብ መቀበል። ዝቅ አድርገን የምንመለከተው፣ እንደኛ ያልተማረ፣ እንደኛ መንፈሳዊ ነው ብለን የማንቆጥረው፣ ነገር ግን የክርስቶስ ኢየሱስ አካል የሆነ፣ የእኛም አካል የሆነ ባልንጀራችን ለሱ value መስጠት፣ ዋጋ መስጠት፣ ስፍራ መስጠት፣ ለመስማት መዘጋጀት፣ ለማዳመጥ መዘጋጀት፣ ለመቀበል መዘጋጀት፣ ለመገልገል መዘጋጀት፣ አብሮ ለመንበርከክ መዘጋጀት፣ አብሮ ለመብላት፣ ለመጠጣት፣ ለመኖር ራሳችንን ማዘጋጀት ቀላል ነገር አይደለም። ይህንን በሕይወታችን ውስጥ እንድናደርግ እግዚአብሔር ይፈልጋል። ሶስተኛው ራስን መካድ ነው። የራስን ጥቅም አለመመልከት ነው። የወገኖችን ጥቅም ማስከበር ነው። በሰልፍ ላይ እንኳን ስንት ጦርነት አለ። ቀድመን ለመግባት አቅመ ደካማ እንኳን በአጠገባችን፣ እርጉዝ ሴት በአጠገባችን እያለች ከኛ ባልተሻለ ሁኔታ ላለው ቅድሚያ መስጠት አለብን። ከሀሳብ ጀምሮ በተግባር የራሳችንን የክርስቶስ ኢየሱስ የመሆናችን መገለጫ እሱ ነው። እንጸልይ። እግዚአብሔር አምላካችን ሆይ፣ ከወገንተኝነት ጸድተን የሌሎችን ሐሳብ ለማስተናገድ ልበሰፊዎች ሆነን የራሳችንን ጥቅም ክደን ለሌሎች መኖር እንድንችል እርዳን። በጌታ በኢየሱስ ክርስቶስ ስም። ጌታ ይባርካችሁ። ይህንን መልእክት ለሌሎች share አድርጉ። አዳዲስ መልእክቶችንም ለመውሰድ ወደ YouTube ቻናሌ እየሄዳችሁ የደወል ምልክቱን እየነካችሁ subscribe አድርጉ። የዛን ጊዜ አገልግሎት በሚጀምርበት ጊዜ ይደርሳችኋል። ለሌሎችም share አድርጉ። ጌታ ይባርካችሁ። እንኳን በዚህ ቀትር የተባረከ ገበታ ላይ ተገኛችሁ። እግዚአብሔር መልካም የሆነ ምግብ አብልቶናል። ነገ ደግሞ እንዲሁ በዚህ ሰዓት እስከምንገናኝ ድረስ ጌታ ከእናንተ ጋር ይሁን። እወዳችኋለሁ። እግዚአብሔር ይባርካችሁ። በዚሁ የፌስቡክ ገጼና በ YouTube ቻናሌ ላይ ጥያቄ ካላችሁ መጠየቅ ትችላላችሁ። አስተያየት ካላችሁ መስጠት ትችላላችሁ። አብረን የምናገለግላቸው የምንረዳዳበት ነገርም ካለ በዛው አስተያየት እፈልጋለሁ ከእናንተና ይህንን ከማድረግ አትቦዝኑ። ይህንን ደግሞ share አድርጉ መልእክቱን። ጌታ